እና በሰዓት 50 ዶላር እና እስከ 53 ዶላር ምናምን ነው የሚከፍሏችሁ። ወሳኙ ነገር እሱ ነው፣ ቲቪውን የሚይዘው። እና what's up guys፣ እንግዲህ ከረዥም ጊዜ በኋላ ተገናኝተናል። አሁን ወደ US ተመልሻለሁ። እና ዛሬ ብዙ ጊዜ በጣም የምጠየቃቸው ጥያቄዎች አሉ። ከነዛ ውስጥ አንዱ እንዴት ነው የምትመላለሰው? እዚህ ነህ ስንል እዛ ነህ፣ እዛ ነህ ስንል ደግሞ እዚህ ነህ እና እንዴት ነው የምትመላለሰው የሚለውን በዛሬ ቪዲዮ እንግዲህ መልስላችኋለሁ። አሁን ወደ ስራ እየሄድኩ ነው። So እያወራን እንሄዳለን ማለት ነው። So ቀጥታ ወደ መልሱ ስገባላችሁ ለምንድን ነው የምትመላለሱት የሚለው ወሳኝ ነገር ነው። እኔ አሁን የምመላለሰው ኢትዮጵያ ቢዝነስ ምናምን ስለማስብ፣ ወደፊትም ደግሞ ወደዛ ሙሉ በሙሉ move አድርጌ መኖር ስለማስብ ነው ብዙ ጊዜ የምመላለሰው። እና እናንተ ደግሞ freedom ኡ ኖራችሁ ምናምን በደንብ መመላለስ የምትፈልጉ ልትኖሩ ይችላላችሁ። Or ለስራ መመላለስ የምትፈልጉ ልትኖሩ ይችላላችሁ። የተለያየ reason ሊኖራችሁ ይችላል። እና so ዛሬ አሁን እኔ ማስረዳችሁ ወደዛ move ለማድረግ የምትፈልጉ፣ አሁን ላይ ግን የተመላለሳችሁ መስራት ለምትፈልጉ ነው። So ሁለት ነገሮች ናቸው የሚያስፈልጋችሁ። አንደኛው ገንዘብ ነው፣ አንደኛው ደግሞ time ነው። ያው obvious ነው። ግን አሁን ለምሳሌ ገንዘብ ኖሯችሁ time ከሌላችሁ travel ማድረግ አትችሉም። በተቃራኒ ደግሞ time ኖሯችሁ ገንዘብ ከሌላችሁ travel ማድረግ አትችሉም። So ሁለቱ depend ያደርጋሉ። እና አሜሪካ ላይ ደግሞ በጣም አስቸጋሪው ነገር time ነው፣ ጊዜ ነው። እና ብሩ እንኳ ያው ብዙ አይነት ስራዎችን ከዚህ በፊት አሳይቻችኋለሁ፣ እንዴት መስራት፣ ምን አይነት መስራት እንዳለባችሁ። አሁን ለምሳሌ ተቀጥራችሁ የምትሰሩ ከሆነ ለመመላለስ ይከብዳል። ምክንያቱም leave መጠየቅ አለባችሁ፣ ማስፈቀድ አለባችሁ። ፍቃድ እሺ ላይላችሁ ይችላል፣ ረዥም ጊዜ ላይፈቅዱላችሁ ይችላል። So በተቻላችሁ አቅም የራሳችሁን ስራ ለመስራት ሞክሩ። Car wash ሊሆን ይችላል፣ TaskRabbit፣ አሁን የሚሄደው TaskRabbit ነው። አሁን የሚሄደውን ስራ አሳያችኋለሁ። በጣም ቀላል ስራ ነው። ቲቪ መስቀል ነው literally። እና በሰዓት እስከ 50 ዶላር እና እስከ 53 ዶላር ምናምን ነው የሚከፍሏችሁ። እና እንደዚህ እንደዚህ አይነት ስራዎችን ስትሰሩ አንደኛ free time ኖራችሁ ማለት ነው። So እኔ ብዙ ጊዜ free time የሚኖረኝ ለዛ ነው። በማንኛውም ሰዓት ተነስቼ ብሄድ የራሴ ስራ ነው። ማንም የት ሄድክ ምናምን የሚለኝ ሰው የለም። ለዛ የፈለግኩትን ያህል እዛ ቆይቼ እመጣለሁ። ሌላኛው ደግሞ አሪፍ ከሁሉ መኪና ማከራየት አሪፍ ስራ ነው፣ እንዳልኳችሁ እንዳሳያችሁ። ምክንያቱም መኪና ማከራየት ከሁሉም ደስ የሚለው እናንተ ባትኖሩም ስራው ቀጣይነት አለው ማለት ነው። Guys፣ አሁን ቤታቸው ደርሻለሁ። ውስጥ ከፈቀዱልኝ የተወሰነ step ኦችን አሳያችኋለሁ። ካልፈቀዱልኝ ግን እቺን የምጣፍጥ ወሬ ስንመለስ እንጨርሳታለን። እሱ ጋር ፈቃድ አግኝተናል። መጀመሪያ stud finder ይባላል። እንጨት የቱ ጋር እንዳለ ለማወቅ ማለት ነው። መጀመሪያ እሱን check የምታደርጉት አንዳንዱ soft ነው፣ አንዳንዱ dry ነው። ከዛ እንጨቱ እዚህ ጋር እንደሆነ እርግጠኛ ለመሆን እንበሳዋለን በቀጭን drill። ያው እዚህ ጋር ነው። Hey, Sydney.
Yes.
How high do you want it to be?
I think, like, what do you think? Like here's a good length. You think that's a good length?
Somewhere around here. Yeah, since the bed is high up, this is perfect. So the stud is right here, so I can only drill here. So that it holds the TV, right?
Okay.
So it's gonna go like this, and TV is gonna come somewhere around here.
Okay, you think that's good, right?
Yeah. So you can always push it back and just adjust it.
Yeah, because it's not flexible. Yeah.
Yeah. So it should be good. Have you seen the screws?
These are screws in here?
This is a big one. I think it comes with the mount.
The screws with the mount?
Yeah, they are like big screws. Black big screws. No, not TV. I don't think they have it. ቲቪ እየሰቀልኩላት ነበረ፣ ግን screw ይጎላታል ግድግዳው ላይ። ማለት ወሳኙ ነገር እሱ ነው፣ ቲቪውን የሚይዘውና የለኝም አለችኝ። ለዛ ሄጄ ከ Home Depot ገዝቼ ልመጣ። እና ወሬያችንን ስንቀጥል እንግዲህ እንዳልኳችሁ ቅድም time እና money ወሳኝ ብያችኋለሁ። ከዛ ከ money ስር ደግሞ በጣም ሁለት ነገሮች ወሳኝ ናቸው። አንደኛው income ኣችሁ ነው፣ ሁለተኛው ደግሞ expense ኣችሁ ነው። So በተቻለ አቅም income ኣችሁን ማብዛት obvious ነው። ከዛ በተቻላችሁ ደግሞ income ኣችሁን መቀነስ ነው። Expense በጣም በጣም በቃ ወደታች ዝቅ አድርጌው ዝቅ አድርጌው ዝቅ አድርጌው almost ወደ አንዳንዴ ለምሳ ብቻ የማወጣበት ጊዜ አለ፣ $5 ምናምን። እና ኢንሹራንስ በተቻለኝ አቅም የሆነ የሚቀንስ ነገር እፈልጋለሁ። Subscription ኦች የሉኝም፣ ምንም አይነት subscription ኦችን አልጠቀምም። ምክንያቱም ትናንሽ ወጪዎች ናቸው ብዙ ወጪ የሚሆኑት የሆነ ሰዓት ላይ። እና so እነሱ እንደምን ማድረጋችሁ ማስፋት ትችላላችሁ እሱን gap ማለት ነው። እኔ ብዙ ጊዜ የምጠቀመው white board አለኝ ቤት። ምን አደርጋለሁ? ሁሌ ጠዋት ላይ ይዤ መምጣት ያለብኝን ብር እጽፋለሁ። Let's say አሁን ለምሳሌ እንደ ምሳሌ ያህል ዛሬ 200 ብር መስራት አለብኝ ብዬ ጽፍና ከዛ በኋላ ያን 200 ብር ካልሰራው ቤት አልገባም። ከዛ ደግሞ ቤት ስገባ ደግሞ የሰራሁትን ጽፋለሁ። በዚህ በኩል ደግሞ expense ኤን ጽፋለሁ፣ ያወጣሁትን ወጪ ማለት ነው። ከዛ every week መጨረሻ ላይ በጣም ብዙ ያወጣሁት ምንድን ነው የሚለውን assess አደርግና ያን ወጪ ለመቀነስ ሞክራለሁ ማለት ነው። ብዙ ጊዜ ወጪው የምታዩት ከሆነ የሆነ ለማስተካከል ይመቻል። እሱን system ነው የምጠቀመው። አሁን Home Depot ደርሰናል። እቃውን ገዝተን ስንመለስ ደግሞ ወሬያችን እንቀጥላለን።
Why, oh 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 why.
We got it. So guys, ገዝቼ ወጣሁ። ይህ ስራ በጣም ደስ የሚለኝ ማለት ነው ይከፈላችኋል። አሁን ይሄ ሱቅ ላይ ሄጄ የገዛሁበት ሰዓቴ ይከፈለኛል። ከዚያ የገዛሁት ነገር ካለ ለእነሱ ምናምን እሱም ይከፈላችኋል እና በጣም ነው ደስ የሚለው። ፈታ እያላችሁ እንዲህ እየነዳችሁ ምናምን በቃ እየገዛችሁ እየተከፈላችሁ ነው፣ አስቡት። ሌላ ወሳኙ ነገር እዚህ ቋሚ ገቢ ቢኖራችሁ፣ እናንተ ብትኖሩም ባትኖሩም ቋሚ ገቢ ቢኖራችሁ አሪፍ ነው። ምክንያቱም ኢትዮጵያ ስትሄዱ ወጪ ምናምን አለ። ከዛ እዚህ ደግሞ ስራ እየሰራችሁ አይደለም። እዚህም ደግሞ ቋሚ ወጪዎች አሉ። አሁን ለምሳሌ የቤት ኪራይ ምንም ማድረግ አትችሉም፣ መክፈል አለባችሁ ምናምን እና እነዛን ነገሮች የሚሸፍንላችሁ ቋሚ income ቢኖራችሁ አሪፍ ነው። እናንተ ማታስፈልጉበት ስራ ማለት ነው። በዚህ አጋጣሚ እኔ car wash ብዙ ጊዜ ኢትዮጵያ ስሄድ አቁሜው ነው የሚሄደው እና ከኔ ጋር መስራት የምትፈልጉ ከሆነ ኢትዮጵያ ስሄድ ወይም እዚህም እያለሁ ማገዝ ምናምን የምትፈልጉ DMV ያላችሁ ሰዎች እና መኪና ያላችሁ ሰዎች ቢሆን ይመረጣል። Contact አድርጉኝ፣ DM አድርጉኝ፣ አብረን እንሰራለን። So ወደ ወሬው ስንመለስ እሱ ነው። ሌላኛው ደግሞ ትኬት ነው። ብዙ ጊዜ ብዙ ሰው የሚወደድበት ትኬት ነው። አሁን ከዚህ ስትቆርጡ በዶላር ነው የምትቆርጡት። ለዛ እሱ ወጪያችሁ በጣም ከፍ ያደርገዋል። አሁን እንኳ almost ዶላር እየተመሳሰለ ነው ካለው ከ black ኡም፣ black ኡ እና እንትኑ እየተመሳሰለ ነው። እሱም እንዳለ ሆኖ ከዛ ስትቆርጡ more ይቀንሳል ማለት ነው። በተቻላችሁ አቅም ከዛ ደርሶ መልስ ቁረጡ። ደርሻለሁ guys። So TV ውን ሰቅለን ስንጨርስ ደግሞ ወሬያችንን እንቀጥላለን። ሁሌም ወሳኙ ነገር ማለት ነው የውሃ ልክ ነው። አንዳንዴ አሁን ጨርሼ ምናምን check ሳደርገው ቲቪ ተንጋዷል ምናምን እና በጣም በጣም ወሳኝ ነገር ነች ይቺ ነገር፣ ህይወት ነው የምታተርፈው። So guys, እንግዲህ ይህን ይመስላል። Hey Sydney, I'm done.
Oh, you're good?
Yeah, I'm good. Guys, ጨርሰናል። በጣም 30 ደቂቃ ምናምን ነው የፈጀብኝ። በጣም ቀላል ነበረ። እንግዲህ ይሄ ስለዚህ ስራም ሊሆን ይችላል or ስለ ማንኛውም ነገር ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ ሞክራለሁ። So ያኛውን ለማገባደድ ወይም ደግሞ conclude ለማድረግ ያህል እንዳልኳችሁ መጀመሪያ time ኣችሁን በተቻላችሁ አቅም more freedom እንዲኖራችሁ የራሳችሁን ስራ ስሩ፣ በደንብ ስሩ። አሁን ለምሳሌ እኔ ከሰኞ እስከ እሁድ ነው የምሰራው። Literally እረፍት የለኝም። ማርፈው like መሀል ላይ ምሳ ላይ ምናምን ነው እንጂ ከሰኞ እስከ እሁድ ነው የምሰራው። መቀለድ የለም፣ ጓደኛ የለም፣ ምን የለ። አንዳንዴ ጓደኞቼን ያገኛቸዋለሁ፣ ግን almost በቃ በጣም ትንሽ ሰዓት ነች የምዝናናበት እና ማርፍባት ሰዓት በጣም ትንሽ ሰዓት ነች። So ቀላል አይደለም እንዲሁ ሰዓቱን ለማብቃቃት መሞከር። ከዛ በኋላ income ኣችሁን expense ኣችሁን አስተካክሉት። በተቻላችሁ አቅም በጣም ብዙ አይነት ስራ ሞክሩ። በጣም ማለት እኔ አሁን ስንት ስራ ወደ almost እስከዛሬ ወደ 10 ስራ ሞክሬያለሁ። ድጋሚ አሁንም ሌላም እየፈለግኩ ነው። ምክንያቱም የተሻለ ደግሞ የትኛው የተሻለ እንደሆነ አታውቁም። ዝናቡ ውጭ እየረገጠው ነው። መኪና ውስጡ ላይ እያንጠባጠበ እየገባ። So ሌላ የረሳሁት ነገር አለ። አንድ የረሳሁት ነገር እኔ በጣም የጠቀመኝ ነገር ማለት ነው። ወጪ ሲመጣባችሁ አሁን ለምሳሌ ያላሰባችሁ ወጪ ጎማ ተነፈሰባችሁ እንበል መኪና፣ ለዛ ጎማ መቀየሪያ ደግሞ 80 ብር ነው እንበል። So ምን አደርጋለሁ? ዛሬ ያሰብኩት እኔ መስራት 200 ከሆነ ያን ወጪ ጨምርበትና 280 እንደምንም አድርጌ ሰርቼ እገባለሁ ማለት ነው። ያው ሙሉውን ባልሸፍነውም ግማሹን የተወሰነ ሸፍነዋለሁ እና push ያደርጋችኋል every time ወጪ ሲኖርባችሁ እናንተም በደንብ ሰዓታችሁን ጨመር አድርጋችሁ የምትሰሩ ከሆነ ማለት ነው። ከዛ እንደዚህ አድርጋችሁ white board ላይ የምትጽፏትን income ኣችሁንም ጨመር ታደርጓታላችሁ። ከዛ በኋላ በዛው ልክም ደግሞ expense ኡንም ትቀንሳላችሁ ማለት ነው። እንግዲህ እስከ ዛሬ ቪዲዮ ይመስል ነበር። እስከ